Can't the religions be human inventions?
Can you prove that Islam is the true religion?
ሃይማኖት የሰው ልጅ ፈጠራ ሊሆን አይችልም? ኢስላምስ እውነተኛ ሃይማኖት መሆኑን ማረጋገጥ ትችላለህ? በቁርአን ውስጥ ያለን ተአምር ሊያሳይ የሚችል ምሳሌ ልትሰጠንስ ትችላለህ?
Many religions have been made by humans, absolutely.
ብዙ ሃይማኖቶች በሰው ልጆች ተፈጥረዋል። ስለዚህ አዎ።
Literally 100 years after the revelation of the Quran, the Muslims were ruling land from China to Spain.
ቁርአን ከተገለጠ ከ100 ዓመታት በኋላ ሙስሊሞች ከቻይና እስከ ስፔን ድረስ ያለውን ግዛት ሲመሩ ነበር። ይህ እንዴት ሊሆን ቻለ?
How does that happen? We lost the way and we became just like other people.
መንገድ ጠፍቶብናል። ልክ እንደ ሌሎቹ ህዝቦች ሆነናል። ወንድም አድናን ረሺድ፣ ወደ መስቀለኛ ጥያቄ ጽንሰ ሐሳባችን እንኳን በሰላም መጣህ። በዚህ ጽንሰ ሐሳብ ውስጥ በፈጣሪ መኖር የማያምኑ ሰዎች የሚጠይቋቸውን አንዳንድ ከባድ ጥያቄዎችን እንጠይቃለን። ዝግጁ ከሆንክ መጀመር እንችላለን።
I'm ready. Ready.
Can't the religions be human inventions?
ሃይማኖት የሰው ልጅ ፈጠራ ሊሆን አይችልም?
Yes, they have been. Many religions have been made by humans, absolutely. The question is, do these religions lead to success? Man
አዎን፣ በደንብ ሊሆን ይችላል። በሰዎች የተፈጠሩ ብዙ ሃይማኖቶችም አሉ። በደንብ እንጂ። ጥያቄው ግን እነዚህ ሃይማኖቶች ወደ ስኬት ይመራሉ ወይ የሚለው ነው። የሰው ልጅ በልምድ፣ በእውቀትና በአስተውሎቱ የተገደበ ነው። ምክንያቱም በጣም የተወሰነ የዕድሜ ዘመን ነው ያለው። ነገር ግን ምንም ወሰንና ገደብ የሌለው ፈጣሪ ብቻ ነው። ፈጣሪ መጀመሪያም መጨረሻም የለውም። ከጊዜም ከቦታም በላይ በመሆኑ ገደብ የሌለው እውቀትና ገደብ የሌለው ልምድ ባለቤት ነው። ለዛም ነው እሱ የሚለንን መስማት ያለብን። የሰው ልጅ ሃይማኖትን ሲፈጥር፣ አይዲዮሎጂዎችን ሲፈጥር የኋላ ኋላ ወደ ጥፋት ነው የሚመሩት። የሰው ልጆች የፈጠሯቸውን በዙሪያችን ያሉትን ሃይማኖቶች አይታችኋል። ብትፈልግ ጣዖት አምልኮ ብለህ ጥራው፣ ብትፈልግ paganism በለው፣ ከፈለክም በብዙ አማልክቶች ማመን ወይም polytheism በለው፣ ኮሚኒዝም፣ ሶሻሊዝም፣ ፋሺሲዝም፣ ዛሬ የሰው ልጆች እየተከተሏቸው ያሉት ኢዝሞችና ሲኪዝሞች ወደ መልካም ውጤት እየመሩ አይደለም።
Isms and schisms people are following today, they are leading to no good results. And Islam is an exception. We believe Islam is true. It came
ኢስላም ከዚህ ይለያል። ኢስላም እውነት ነው ብለን እናምናለን። ከፈጣሪም ዘንድ ነው የመጣው፣ መለኮታዊ እምነት ነው በሚለውም እናምናለን። በቁርአን አማካኝነት በመለኮታዊነት የተገለጠ ሃይማኖት ነው። በጥንቃቄ ስንተገብረውም ጥሩ ውጤቶችን እናያለን። የኢስላማዊውን ስልጣኔ ታሪክ ተመልከቱ። ከ1000 ዓመታት በላይ ለሆኑ ጊዜያቶች በዓለም ላይ ባሉ ዋና ዋና በሚባሉ በሁሉም ዘርፎች ላይ ሙስሊሞች ይመሩ ነበረ። በቴክኖሎጂው ዘርፍ በል፣ በእውቀት፣ በትምህርት፣ በስነ መጽሐፍት ክምችቶች፣ በስልጣኔና በእድገት፣ በፍልስፍና ባሉ ዘርፎች ላይ ሁሉ በዓለም ላይ ይመሩ ነበረ። እምነታችንን በቁም ነገር በያዝነው ጊዜ ማለት ነው። ለሌሎች ሲስተሞች ወይም ስርዓቶች እንደዚሁም አይዲዮሎጂዎች፣ ለሌሎች ተጽዕኖዎች ብለን እምነታችንን በተውን ጊዜ መንገድ ጠፋብን። እንደ ሌሎቹ ህዝቦችም ሆነን ቀረን። ለዛም ነው ዛሬ በዓለም ላይ እየገጠመን ያለው ችግር እየገጠመን ያለው።
Can you prove that Islam is the true religion?
The Quran
ኢስላም እውነተኛ ሃይማኖት መሆኑን ማረጋገጥ ትችላለህ?
has information in it that could not have been known by an Arabian shepherd in the 7th century. The Quran has very, very sophisticated ideas, very complicated historic facts, which could not have been.
ቁርአን የያዘው መረጃ በሰባተኛው መቶ ክፍለ ዘመን ይኖር በነበረ እረኛ ሊታወቅ የሚችል አይደለም። ቁርአን በጣም ውስብስብ የሆኑ ሐሳቦችንና በጣም ውስብስብ የሆነ ታሪካዊ ሐቆችን ይዟል። ትምህርት ቤት ገብቶ በማያውቅ፣ ዩኒቨርሲቲ ሄዶ በማያውቅ፣ ግሪከኛ በማያውቅ፣ የአራማይክ ቋንቋ በማያውቅ፣ ከአረበኛ ቋንቋ ውጭ ሌላ ቋንቋ በማያውቅ ያልተማረ ሰው ሊታወቅ የማይችሉ መረጃዎችን ይዟል። በቁርአን ውስጥ ያሉትን እነዚህን ረቂቅ ሐሳቦች ሁሉ እንዴት እርሱ ሊያጠናቅራቸው ይችላል? ትክክለኛ ታሪክን፣ ትክክለኛ ፍልስፍናን፣ ትክክለኛ መመሪያን፣ ትክክለኛ ሐቆችንና ስለ ወደፊቱ ትክክለኛ ትንበያዎችን ሊያቀርብ እንዴትስ ይቻለዋል? እውነት የሆኑ ነገሮችን ለምሳሌ በቁርአን ላይ በምዕራፍ 24 በአንቀጽ 55 እንደተገለጸው ቁርአን እንዲህ የሚል ትንበያን ይሰጣል።
And do righteous deeds, you will take the planet. وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم. It is a promise of Allah to those who believe among you.
አላህ እነዚያን ከእናንተ ያመኑትንና መልካም ስራዎችን የሰሩትን እነዚያን ከእነሱ በፊት የነበሩትን እንደተካ በምድር ላይ በእርግጥ ሊተካቸው ለእነሱም ያንን የወደደላቸውን ሃይማኖታቸውን ሊያደላድልላቸው፣ ከፍርሃታቸውም በኋላ ጸጥታን ሊለውጥላቸው የተስፋን ቃል ሰጥቷቸዋል ይላል። ይህ ማለት ትንቢት ነው። የሚገርመው ደግሞ ቁርአን ከተገለጠ ከ100 ዓመት በኋላ ሙስሊሞች ከቻይና እስከ ስፔን ድረስ ያለውን ግዛት መምራት ችለዋል። ይህ እንዴት ሊሆን ቻለ? ኢስላም እውነት ነው ብዬ የማምነው ለዚህ ነው። ምክንያቱም ትንቢቶቹ እውነት ናቸው። በቁርአን ውስጥ ያሉት መረጃዎች እውነት ናቸው። ታሪኩ እውነት ነው። ምንም አይነት እውነታዊ ስህተት የለበትም። ምንም አይነት ሳይንሳዊ ስህተትም የለበትም። በቁርአን ውስጥ ምንም አይነት ትክክል ያልሆነ ነገር የለም። ስለዚህ ቁርአን የኢስላም ምንጭ ነው። ኢስላም እውነት የሆነው ለዛ ነው።
Can you give another example of a miracle in the Quran?
በቁርአን ውስጥ ያለ ሌላ ተአምራዊ ምሳሌ ልትሰጠን ትችላለህ?
Example, the story of Joseph is very, very powerful. We know, historically speaking, that when Joseph was living in Egypt,
እንዴታ፣ ብዙ ምሳሌዎች አሉ። ስለ ሁሉም ለመናገር ጊዜ አይኖረኝም። በቁርአን ላይ የተሰጡ እውነት የያዙ መግለጫዎች አሉ። ለምሳሌ የዩሱፍ ታሪክ በጣም በጣም ጉልበት ያለው ታሪክ ነው። ከታሪክ አንጻር ካነሳነው ማለት ነው። ዩሱፍ ግብፅ ውስጥ ሲኖር በአሮጌው መንግስት ስልጣኔ ዘመን ማለት ነው። የሄክሶስ ህዝቦች ነበሩ ግብፅን ይመሩ የነበሩት። በዚህ ዘመን የነበረው ንጉስ የማዕረግ መጠሪያው ፈርዖን ወይም ፊራኡን የሚለው አልነበረም። ቁርአንም የዩሱፍን ንጉስ ፊራኡን ብሎ አይጠራውም። ቁርአን የዩሱፍን ንጉስ መሊክ ወይም ንጉስ ብሎ ነበረ የሚጠራው። ማዕረጉ መሊክ ነው።
Title is Malik. When we come to the time of Moses in the New Kingdom, right, the title suddenly changed to Pharaoh.
ወደ ሙሳ ዘመን፣ ወደ አዲሱ መንግስት ዘመነ ስልጣኔ ወይም New Kingdom በሚባለው የግብፅ ስርወ መንግስት በነበረበት ዘመን ወቅት ስትመጣ የንጉሳውያኖቹ መጠሪያ ማዕረግ በድንገት ወደ ፊርዓውን ተቀየረ። ስለዚህ የሙሳ ንጉስ መጠሪያ ማዕረግ ፊራዑን ሲሆን ሙሴ ከመምጣቱ 4ና 500 ዓመታቶች በፊት ይኖር የነበረው ዩሱፍ ንጉስ መጠሪያ ማዕረግ ደግሞ መሊክ ነበረ። ስለዚህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ወይም ሰሃባዎች ይህ ትልቅ ነገር አይደለም። ማን ደንታ ይሰጠውና ፈርዖን ሆነ ንጉስ ለእነሱ ሁለቱም አንድ አይነት ነገር ነው። ግን አንድ አይነት ነገር አይደለም። ዛሬ ከ hieroglyphics ወይም ከጥንታዊ ግብፃውያኖች ጽሑፍ እንደምናውቀው በዮሴፍ ዘመን የነበረው ንጉስ ወይም በጥንታዊው ዘመነ መንግስት ወይም በ Old Kingdom ስልጣኔ ወቅት የነበሩት ነገስታቶች ፈርዖኖች እየተባሉ አይጠሩም ነበረ። ምክንያቱም ፈርዖኖች አልነበሩም። በዛ ጊዜ ሄክሶሶች ነበሩ። ሌላ የቤተሰብ ሀረጎች ነበሩ። ሌላ ህዝቦች ነበሩ። በአዲሱ መንግስት ዘመነ ስልጣኔ ወቅት ወይም በ New Kingdom ወቅት ወይም በሙሳ ዘመን ይኖሩ የነበሩት ነገስታቶች ፈርዖን ተብለው ነበር የሚጠሩት። ምክንያቱም ፊራኡኖች የሚለው መጠሪያ በሙሳ ዘመን ይኖሩ የነበሩ የግብፅ ገዢዎችን ለመጠቆም የሚውል ማዕረግ ነበረ።
Couldn't that be known back then?
ይህ ያኔ ሊታወቅ አይችልም ነበረ?
Back at the time of the Prophet? Absolutely not. Because hieroglyphs were a dead language. And the Prophet ﷺ had no ability to read hieroglyphs.
በነቢዩ ዘመን በፍጹም አይታወቅም። ምክንያቱም hieroglyphics ወይም የግብፃውያኖች ጥንታዊ ጽሑፍ የሞተ ቋንቋ ነው። እናም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የ hieroglyphics ቋንቋን የማንበብ ችሎታ የላቸውም። Hieroglyphics ን ይቅርና የአረበኛ ቋንቋ እንኳን ማንበብ አይችሉም። ነቢዩ ምንም አይነት ቋንቋን ማንበብ እንደማይችሉ እናውቃለን። የተማሩ አልነበሩም። ኡሚ መሆናቸውን ቁርአን ግልጽ አድርጎታል። ኡሚ ማለት ያልተማረ ማለት ነው። ትምህርት ቤት አልገቡም። እንዴት ማንበብና መጻፍ እንደሚችሉም ያስተማራቸው መምህሮችም አልነበራቸውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ማንበብና መጻፍ እንዳለባቸው የማያውቁ መሆናቸውን ቁርአን በግልጽ አስፍሮታል። ሁኔታው እንዲህ ሆኖ እያለ ታዲያ እንዴት አድርገው ነው በግብፅ ቤተ መቅደስ ውስጥ ያለን hieroglyphs ማንበብ የሚችሉት? ይህን ሊያውቁ አይችሉም። ይህም የታወቀው በ19ኛው መቶ ክፍለ ዘመን የሃይሮግሊፍሱ ጽሑፍ በአውሮፓውያን ኢጂፕቶሎጂስቶች ወይም የግብፅን ታሪክ በሚመራመሩ ባለሙያዎች ሚስጥሩ ከተፈታ በኋላ ነው እንጂ በሙስሊሞች አይደለም። የአውሮፓ ኢጂፕቶሎጂስቶች የሄሮግሊፍሱን ሚስጥር ከፈቱት በኋላ ነው ይህ የታወቀው።
This is when we came to know this.
Thank you for answering our questions. We'll be returning back with tougher questions.
ጥያቄያችንን ስለመለስክልን እናመሰግናለን። ሌላ የበለጠ ከባድ ጥያቄ ይዘን እንመጣለን። ዝግጁ ነኝ።